አንደኛ ጴጥሮስ ምዕራፍ 2። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅንዓትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መሥዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። በመጽሐፍ እነሆ የተመረጠና የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ ተጽፏልና። እንግዲህ ክብሩ ለእናንተ ለምታምኑት ነው። ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ፣ የእንቅፋትም ድንጋይ፣ የማሰናከያም አለት ሆነ። የማያምኑ ስለሆኑ በቃሉ ይሰናከሉበታልና ለዚህ ደግሞ የተመደቡ ናቸው። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። ወዳጆች ሆይ፣ ነፍስን ከሚዋጋ ሥጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ። ስለሚመለከቱት ስለ መልካም ሥራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩት ዘንድ በአሕዛብ መካከል ኑሯችሁ መልካም ይሁን። ስለ ጌታ ብላችሁ ለሰው ሥርዓት ሁሉ ተገዙ፣ ለንጉሥም ቢሆን ከሁሉም በላይ ነውና፣ ለመኳንንትም ቢሆን ክፉ የሚያደርጉትን ለመቅጣት በጎም የሚያደርጉትን ለማመስገን ከእርሱ ተልከዋልና ተገዙ። በጎ እያደረጋችሁ የማያውቁትን ሞኞች ዝም ታሰኙ ዘንድ እንዲህ የእግዚአብሔር ፈቃድ ነውና። አርነት ወጣችሁ እንደ እግዚአብሔር ባሪያዎች ሁኑ እንጂ ያ አርነት ለክፋት መሸፈኛ እንዲሆን አታድርጉ። ሁሉን አክብሩ፣ ወንድሞችን ውደዱ፣ እግዚአብሔርን ፍሩ፣ ንጉሥን አክብሩ። ሎሌዎች ሆይ ለበጎዎችና ለገሮች ጌቶቻችሁ ብቻ ሳይሆን ለጠማሞች ደግሞ በፍርሃት ሁሉ ተገዙ። በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ቢታገስ ምስጋና ይገባዋልና። ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል። የተጠራችሁለት ለዚህ ነውና፣ ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል።
መጽሐፈ ኢዮብ ምዕራፍ 10። ነፍሴ ሕይወቴን ሰለቸቻት፣ የሐዘን እንጉርጉሮዬን ለቅቀዋለሁ፣ በነፍሴም ምሬት እናገራለሁ። እግዚአብሔርን እንዲህ እለዋለሁ፣ አትፍረድብኝ፣ የምትከራከረኝ ለምን እንደሆነ ንገረኝ። ልታስጨንቅና የእጅህን ሥራ ልትንቅ የኃጥአንንስ ምክር ልታበራ በአንተ ዘንድ መልካም ነውን? በውኑ የሥጋ ዓይን አለህን? ወይስ ሰው እንደሚያይ ታያለህን? ወይስ ክፋቴን ትፈላለግ ዘንድ ኃጢአቴንም ትመረምር ዘንድ ዘመንህ እንደ ሰው ዘመን ነውን? ወይስ ዓመታትህ እንደ ሰው ዓመታት ናቸውን? ከዚህም በላይ በደለኛ እንዳልሆንሁ ከእጅህም የሚያድን እንደሌለ አንተ ታውቃለህ። እጅህ ለወሰችኝ ሠራችኝም፣ ከዚያም በኋላ ዞረህ ታጠፋኝ ዘንድ ፈለግህ። እንደ ጭቃ አድርገህ እንደ ለወስኸኝ አስብ። ወደ ትቢያም ትመልሰኛለህን? በውኑ እንደ ወተት አላፈሰስኸኝምን? እንደ እርጎስ አላረጋኸኝምን? ቁርበትና ሥጋ አለበስኸኝ፣ በአጥንትና በጅማትም አጠነከርኸኝ። ሕይወትና ቸርነት አደረግህልኝ፣ መጎብኘትህም መንፈሴን ጠበቀች። እነዚህንም ነገሮች በልብህ ውስጥ ሰወርህ፣ ይህ ሁሉ በአሳብህ እንዳለ አውቃለሁ። ኃጢአት ብሠራ አንተ ትመለከተኛለህ፣ ከኃጢአቴም ንጹሕ አታደርገኝም። በደለኛ ብሆን ወዮልኝ፣ ጻድቅም ብሆን ራሴን አላነሣም። ጉስቁልናን ተሞልቻለሁ፣ መከራዬንም ተመልክቻለሁ። ራሴም ከፍ ከፍ ቢል እንደ አንበሳ ታድነኛለህ፣ ተመልሰህም ድንቅ ነገር ታደርግልኛለህ። ምስክሮችህን ታድስብኛለህ፣ ቁጣህንም ታበዛብኛለህ። ጭፍራ በጭፍራ ላይ ትጨምርብኛለህ። ስለምን ከማኅፀን አወጣኸኝ? ዓይን ሳያየኝ ምነው በሞትሁ? እንዳልነበር በሆንሁ፣ ከማኅፀንም ወደ መቃብር በወሰዱኝ። የሕይወቴ ዘመን ጥቂት አይደለምን? ወደማልመለስበት ስፍራ፣ ወደ ጨለማና ወደ ሞት ጥላ ምድር፣ እንደ ጨለማም ወደ ጨለመች፣ ሥርዓትም ወደሌለባት ወደ ሞት ጥላ፣ ብርሃኗም እንደ ጨለማ ወደ ሆነ ምድር ሳልሄድ ጥቂት እጽናና ዘንድ ተወኝ፣ ልቀቀኝም።
ትንቢተ ሕዝቅኤል ምዕራፍ 29። በ10ኛው ዓመት በ10ኛው ወር ከወሩም በ12ኛው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ፊትህን በግብፅ ንጉሥ በፈርዖን ላይ አድርግ፣ በእርሱና በግብፅ ሁሉ ላይም ትንቢት ተናገር፣ እንዲህም በል፦ ጌታ እግዚአብሔር እንዲህ ይላል፣ በወንዞች መካከል የምትተኛና ወንዙ የእኔ ነው ለራሴም ሰርቼዋለሁ የምትል ታላቅ አዞ የግብፅ ንጉሥ ፈርዖን ሆይ፣ እነሆ በአንተ ላይ ነኝ። በመንጋጋህ መቃጥን አገባብሃለሁ፣ የወንዞችህንም ዓሦች ወደ ቅርፊትህ አጣብቃለሁ፣ ከወንዞችህም መካከል አወጣሃለሁ። የወንዞችህም ዓሦች ሁሉ ወደ ቅርፊትህ ይጣበቃሉ። አንተንና የወንዞችህን ዓሦች ሁሉ ወደ ምድረ በዳ እጥላለሁ። በምድርም ፊት ላይ ትወድቃለህ እንጂ አትከማችም፣ አትሰበሰብም። መብልም አድርጌ ለምድር አራዊትና ለሰማይ ወፎች ሰጥቼሃለሁ። በግብፅም የሚኖሩ ሁሉ ለእስራኤል ቤት የሸንበቆ በትር ሆነዋልና እኔ እግዚአብሔር እንደሆንሁ ያውቃሉ። በእጅ በያዙህ ጊዜ ተሰበርህ፣ ጫንቃቸውንም ሁሉ አቆሰልህ። በተደገፉብህም ጊዜ ተሰበርህ፣ ወገባቸውንም ሁሉ አንቀጠቀጥህ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ ሰይፍ አመጣብሃለሁ፣ ሰውንና እንስሳንም ከአንተ ዘንድ አጠፋለሁ። የግብፅ ምድር ባድማና ውድማ ትሆናለች፣ እኔም እግዚአብሔር እንደሆንሁ ያውቃሉ። አንተ ወንዙ የኔ ነው፣ የሠራሁትም እኔ ነኝ ብለሃልና፣ ስለዚህ እነሆ በአንተና በወንዞችህ ላይ ነኝ። የግብፅንም ምድር ከሚግዶል ጀምሮ እስከ ሴዌንና እስከ ኢትዮጵያ ዳርቻ ድረስ ውድማና ባድማ አደርጋታለሁ። የሰው እግር አያልፍባትም፣ የእንስሳም ኮቴ አያልፍባትም። እስከ 40 ዓመትም ድረስ ማንም አይኖርባትም። ባድማም በሆኑ ምድሮች መካከል የግብፅን ምድር ባድማ አደርጋታለሁ። በፈረሱትም ከተሞች መካከል ከተሞቿ 40 ዓመት ፈርሰው ይቀመጣሉ። ግብፃውያንንም ወደ አሕዛብ እበትናቸዋለሁ፣ በአገሮችም እዘራቸዋለሁ። ጌታ እግዚአብሔር እንዲህ ይላል፣ ከ40 ዓመት በኋላ ግብፃውያንን ከተበተኑባቸው አሕዛብ ዘንድ እሰበስባለሁ፣ የግብፅንም ምርኮ እመልሳለሁ፣ ወደ ተወለዱበትም ምድር ወደ ጳጥሮስ እመልሳቸዋለሁ። በዚያም የተዋረደች መንግሥት ይሆናሉ። ከሌሎች መንግሥታት ሁሉ ይልቅ የተዋረደች ትሆናለች። ከእንግዲህ ወዲያ በአሕዛብ ላይ ከፍ አትልም፣ በአሕዛብም ላይ እንዳይገዙ አሳንሳቸዋለሁ።
የእስራኤል ቤት እነርሱን በተከተሉ ጊዜ እርሷ በደልን ታሳስባለች፣ ከእንግዲህም ወዲያ መታመኛ አትሆንላቸውም። እኔም ጌታ እግዚአብሔር እንደሆንሁ ያውቃሉ። እንዲህም ሆነ፣ በ27ኛው ዓመት በመጀመሪያው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ የባቢሎን ንጉሥ ናቡከደነጾር ሰራዊቱን በጢሮስ ላይ ጽኑ አገልግሎት አስገለገለ። ራስ ሁሉ የተላጨ ጫንቃም ሁሉ የተላጠ ሆኗል። ነገር ግን በላይዋ ስላገለገለው አገልግሎት እርሱና ሰራዊቱ ደመወዝ ከጢሮስ አልተቀበሉም። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ የግብፅን ምድር ለባቢሎን ንጉሥ ለናቡከደነጾር እሰጠዋለሁ። ብዛቷንም ይወስዳል፣ ምርኮዋንም ይማርካል፣ ብዝበዛዋንም ይበዘብዛል። ይህም ለሰራዊቱ ደመወዝ ይሆናል። ስለ እኔ ሰርተዋልና ስለ አገልግሎቱ ደመወዝ የግብፅን ምድር ሰጥቼዋለሁ ይላል ጌታ እግዚአብሔር። በዚያ ቀን ለእስራኤል ቤት ቀንድን አበቅላለሁ፣ በመካከላቸውም ለአንተ የተከፈተ አፍን እሰጣለሁ። እኔም እግዚአብሔር እንደሆንሁ ያውቃሉ። ትንቢተ ሕዝቅኤል ምዕራፍ 30። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ትንቢት ተናገር፣ እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ ዋይ በሉ፣ ለቀኑ ወዮ! ቀኑ ቅርብ ነው፣ የእግዚአብሔር ቀን ቅርብ ነው። የደመና ቀን የአሕዛብ ጊዜ ይሆናል። ሰይፍ በግብፅ ላይ ይመጣል፣ ሁከትም በኢትዮጵያ ይሆናል። የተገደሉትም በግብፅ ውስጥ ይወድቃሉ፣ ብዛቷንም ይወስዳሉ፣ መሠረቷም ይፈርሳል። ኢትዮጵያና ፉጥ ሉድም የተደበለቀም ሕዝብ ሁሉ ኩብም ቃል ኪዳንም የገባችው ምድር ልጆች ከእነርሱ ጋር በሰይፍ ይወድቃሉ። እግዚአብሔር እንዲህ ይላል፣ ግብፅን የሚደግፉ ይወድቃሉ፣ የኃይሏም ትዕቢት ይወርዳል። ከሚግዶል ጀምሮ እስከ ሴዌኔ ድረስ በእርሷ ውስጥ በሰይፍ ይወድቃሉ ይላል ጌታ እግዚአብሔር። ባድማም በሆኑ አገሮች መካከል ባድማ ይሆናሉ፣ ከተሞቿም በፈረሱ ከተሞች መካከል ይሆናሉ። እሳትንም በግብፅ ባነደድሁ ጊዜ፣ ረዳቶቻቸውም ሁሉ በተሰባበሩ ጊዜ እኔ እግዚአብሔር እንደሆንሁ ያውቃሉ። በዚያ ቀን መልእክተኞች ተዘልለው የሚኖሩትን ኢትዮጵያውያንን ለማስፈራት ከፊቴ በመርከብ ይወጣሉ፣ እንደ ግብፅም ቀን ሁከት ይሆንባቸዋል፣ እነሆ ይመጣልና። ጌታ እግዚአብሔር እንዲህ ይላል፣ የግብፅን ብዛት በባቢሎን ንጉሥ በናቡከደነጾር እጅ እሽራለሁ። እርሱና የአሕዛብ ጨካኞች ሕዝቡ ምድሪቱን ለማጥፋት ይመጣሉ። ሰይፋቸውንም በግብፅ ላይ ይመዝዛሉ፣ ምድሪቱንም በተገደሉት ይሞላሉ። ወንዞችንም ምድረ በዳ አደርጋለሁ፣ ምድሪቱንም በክፉ ሰዎች እጅ እሸጣለሁ። ምድሪቱንና ሙላዋንም በእንግዶች እጅ ባድማ አደርጋለሁ። እኔ እግዚአብሔር ተናግሬአለሁ። ጌታ እግዚአብሔር እንዲህ ይላል፣ ጣዖቶችን አጠፋለሁ፣ ምስሎችንም ከሜምፎስ እሽራለሁ። ከእንግዲህ ወዲያ በግብፅ ምድር አለቃ አይሆንም። በግብፅ ምድር ላይ ፍርሃትን አደርጋለሁ። ጵጥሮስንም አፈርሳለሁ፣ በጣኔዎስም እሳትን አነዳለሁ፣ በኖእ ላይም ፍርድን አደርጋለሁ። በግብፅ ምሽግ በሲን ላይ መዓቴን አፈሳለሁ፣ የኖእንም ብዛት አጠፋለሁ። በግብፅም እሳትን አነዳለሁ፣ ሲንም ትጨነቃለች፣ ኖእም ትሰበራለች። በሜምፎስም በየቀኑ ጠላቶች ይሆኑባታል። የሄልዮቱ ከተማና የቡባሳቱም ጎልማሶች በሰይፍ ይወድቃሉ፣ ሴቶችም ይማረካሉ። የግብፅን ቀንበር በዚያ በሰበርሁ ጊዜ በጣፍናስ ቀኑ ይጨልማል፣ የኃይሏም ትዕቢት ይጠፋባታል፣ ደመናም ይጋርዳታል፣ ሴቶች ልጆቿም ይማረካሉ። እንዲሁ በግብፅ ላይ ፍርድን አደርጋለሁ፣ እኔም እግዚአብሔር እንደሆንሁ ያውቃሉ። እንዲህም ሆነ፣ በ11ኛው ዓመት በመጀመሪያው ወር ከወሩም በሰባተኛው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ የግብፅን ንጉሥ የፈርዖንን ክንድ ሰብሬአለሁ። እነሆም በጨርቅ በመጠቅለል ይፈወስ ዘንድ ሰይፉንም ለመያዝ እንዲበረታ አልታሰረም። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ እኔ በግብፅ ንጉሥ በፈርዖን ላይ ነኝ። የጸናችውንም የተሰበረችውንም ክንዱን እሰብራለሁ፣ ሰይፉንም ከእጁ አስረግፈዋለሁ። ግብፃውያንንም ወደ አሕዛብ በትናለሁ፣ ወደ አገሮቿ እዘራቸዋለሁ። የባቢሎንን ንጉሥ ክንድ አበረታለሁ፣ ሰይፌንም በእጁ እሰጣለሁ። የፈርዖንን ክንድ ግን እሰብራለሁ። ተወግቶም በሚሞተው እንጉርጉሮ በፊቱ ያንጎረጉራል። የባቢሎንንም ንጉሥ ክንድ አጸናለሁ፣ የፈርዖንን ክንድ ይወድቃል። ሰይፌንም በባቢሎን ንጉሥ እጅ በሰጠው ጊዜ፣ እርሱም በግብፅ ምድር ላይ በዘረጋው ጊዜ እኔ እግዚአብሔር እንደሆንሁ ያውቃሉ። ግብፃውያንንም ወደ አሕዛብ በትናለሁ፣ ወደ አገሮችም እዘራቸዋለሁ። እኔም እግዚአብሔር እንደሆንሁ ያውቃሉ።